ይህ በዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው። እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ! ክብር ለስሙ ይሁን። ለዚህ ለከበረ ጌታ፣ ሕይወትን ለሰጠን፣ ሕይወት ለሆነን ክብር ይሁንለት እላለሁኝ። መገዛት ለእርሱ ይሁንለት። ብዙ ምስጋና ለእርሱ ይሁንለት። ብዙ አምልኮ ለእርሱ ይሁንለት። እንደርሱ ያለ ማንም ስለሌለ፣ እንደርሱ ያለ አባት ማንም ስለሌለ፣ ከአባትም ይልቅ አባት እርሱ ነው እና ከወዳጅም ይልቅ እርሱ ነው ወዳጅ። ለእርሱ ክብር ይሁን። እግዚአብሔር አምላካችን ለዚህ ጊዜና ሰዓት ስላበቃን እናመሰግነዋለን። ልናመሰግነው ይገባናል። ይሄ የእግዚአብሔር ቸርነት ነው። እግዚአብሔር ይመስገን። የእግዚአብሔር ጥበቃ በእርሱ ላይ ያልሆነ ሰው አንድም የለም እና እግዚአብሔር ይመስገን። ይህንን ካስተዋላችሁ በእውነት ጌታ ሆይ ተመስገን በሉት በልባችሁ እግዚአብሔርን እና ደስ ይላል። ለእርሱ በልባችሁ ተቀኙለት፣ ለእርሱ በልባችሁ ዘምሩለት። እግዚአብሔር ይመስገን። ዛሬ ሁለት ክፍሎችን አነባለሁኝ። የእግዚአብሔር ቃል ክፍሎች ሁለት አነባለሁኝ። እነዚህ ክፍሎች እግዚአብሔር አምላክ ይርዳን። ብንቀበል ከእግዚአብሔር ጋር በትክክለኛው መንገድ ላይ ሆነን እንቀጥላለን። ማለት ያለምንም ወለም ዘለም ማለት ነው። በእግዚአብሔር መንገድ ላይ ሆነን እንቀጥላለን። አለበለዚያ ደግሞ ቀላቅለን እንሄዳለን። ቀላቅለን አንዴ በእግዚአብሔር መንገድ፣ አንዴ በዛ መንገድ ስንል፣ አንዴ በእግዚአብሔር መንገድ ስንል ሳንጸና ማለት ነው። እና ክፍሎቹን አነባለሁኝ፣ በጥሞና ታዳምጣላችሁ። መንፈስ ቅዱስ ለእናንተ ለልባችሁ የሚናገረውን ትማራላችሁ ማለት ነው። ወይም ደግሞ ታደምጣላችሁ የጌታን ሐሳብ ማለት ነው። እኔም ለራሴ እንደዛው እማርበታለሁኝ ማለት ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን ስለዚህ ጊዜና ሰዓት። አቤቱ ጌታ እግዚአብሔር ሆይ የተሰበሰብነው አንተን ፈልገን ነው። እግዚአብሔር ሆይ የመሰብሰባችን ምክንያት አንተና አንተ ብቻ ነህ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በስሜ ስትሰበሰቡ ብለህ እንደተናገርክ የመሰብሰብ ምክንያት አንተ ነህ ማለት ነው። በአንተ ምክንያት ነው የምንሰበሰበው ማለት ነው። በአንተ ምክንያት ተሰብስበን ግን እግዚአብሔር አምላካችን ሆይ የራሳችንን ፈቃድ እንዳናደርግ እኔ የመረጥኩት ጾም ይሄ ነው ብለን ያኔ እንደተናገርክ እግዚአብሔር አምላካችን ሆይ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ ብለህ እንደተናገርክ በስምህ ከተሰበሰብን አልቀረ እግዚአብሔር አምላካችን ሆይ ያንተን ሐሳብ የኢየሱስ ክርስቶስ mind በእኛ ሆኖ የእርሱ ሐሳብ በእኛ ሆኖ እግዚአብሔር አምላካችን ሆይ በልጅህ በኢየሱስ ክርስቶስ ተገልጠን በእርሱ ሐሳብ ተገልጠን በእኛ ደስ እየተሰኘክ እግዚአብሔር አምላካችን ሆይ በመካከላችን ትመላለስ ዘንድ ወንድና ሴቶች ልጆቼ ናችሁ ትለን ዘንድ በመካከላችሁ እመላለሳለሁ ትለን ዘንድ እቀበላችኋለሁ ትለን ዘንድ እግዚአብሔር አምላካችን ሆይ እንለምንሃለን። አግዘን፣ እርዳን። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ወገኖች አንደኛው የእግዚአብሔር ቃል ክፍል የሚገኘው በዘዳግም መጽሐፍ ውስጥ ነው። ዘዳግም ምዕራፍ 13 ላይ ነው የሚገኘው። ምዕራፍ 13 ከቁጥር 1 ጀምሮ እስከ ቁጥር 5 ያለው ማለት ነው።
ሁለተኛው ክፍል ደግሞ ኋላ የማነበው ቀጥዬ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 11 ያለውን ነው ማለት ነው። እናንተ ክፍሎቹን ሄዳችሁ ታያላችሁ፣ ትመረምራላችሁ። ከዛም በኋላ እግዚአብሔር እንዳስረዳችሁ ትሆናላችሁ ማለት ነው። እኔም እንደዛው። እንዲህ ይላል ዘዳግም 13 ከ1 ጀምሮ፣ በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ታምራትም ቢሰጥህ እንደነገረህም ምልክቱ ታምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና ይቅርታ፣ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ሕልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱ ጋር ተጣበቁ። አምላክ እግዚአብሔር ትሄድባት ዘንድ ካዘዘ መንገድ ሊያወጣ ከግብፅ ምድር ካወጣችሁ ከባርነትም ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ሕልም አላሚ ይገደል፣ እንዲሁም ክፉውን ነገር ከመካከልህ አርቅ ይላል። በዚህ ክፍል ውስጥ የምንመለከተው ነገር ብዙ ጊዜ ሰዎችን ግራ የሚያጋባ የሚያታልል ነገር ምን ሆኖ አይተነዋል፣ አግኝተነዋል። የሆነ ነገር ሰው ተናግሮ ከተፈጸመ በቃ ያ ሰው የእግዚአብሔር ሰው ነው ብለን እንወስዳለን ማለት ነው። ምክንያታችን ደግሞ ያለው ነገር ስለተፈጸመ። መጽሐፍ ቅዱስ ግን አንድ አገልጋይ ወይም አንድ ሰው በስሙ ተነስቶ የሆነ ነገር ቢናገርና ቢፈጸም ያ ብቻውን የእግዚአብሔር ሰው አያደርገውም። ከክፍሉ እንደምንረዳው ማለት ነው። ምኑ መታየት አለበት ያ ሰው ማለት ነው። ምልክት ቢሰጠንም ታምራት ቢሰጠንም እንደተናገረው ቢፈጸምም ከዛም በኋላ ደግሞ ያለው ሕይወት መታየት አለበት። ከእግዚአብሔር ከሆነ ከዛም በኋላ ያለው ነገር መታየት። እግዚአብሔር አምላክ አይገርማችሁም? እንዲህ አይነቱ ነቢይ እና ወይም ህልም አላሚ ምልክት ታምራትም የሚሰጥ የተናገረው ምልክቱም ታምራቱም የሚፈጸምለት እንዲህ ይሆናል ሲል የሚሆንለት ማለት ነው። ይሄንን ሰው እግዚአብሔር አምላክ ወደ ህዝቡ እንዲህ አይነት ሰዎች አሁን እንዲህ ብሎ ሲናገር እንዲህ አይነት ሰዎች አሉ ሊነሱ ይችላሉ ማለቱ ነው እግዚአብሔር። ምክንያቱም እዚህ ቦታ ላይ እንዲህ ቢል እንዲህ ቢል እንዲህ ምልክት ቢሰጥ ታምራት ቢሰጥ እንደነገረ ምልክቱ ቢፈጸም እያለ ሲናገር ዝም ብሎ በከንቱ አይደለም እግዚአብሔር የሚናገረው። በከንቱ አይደለም እግዚአብሔር የሚናገረው። ይሄንን እግዚአብሔር ሲናገር እንዲህ አይነት አጋጣሚዎች እንደሚኖሩ ስለሚያውቅ ነው። በዛ ላይ ደግሞ የእርሱም እጅ አለበት። ራሱ እግዚአብሔር ህዝቡ እውነት የሚያምነው በታምራት እና በምልክት መፈጸም ነው። ታምራትና ምልክትን ተናግሮ በሚፈጸምለት ሰው ነው አምኖ የሚከተለው ወይስ እኔን ነው አምኖ የሚከተለው የሚለውን እግዚአብሔር ራሱ ማወቅ እንደፈለገ እዚህ ከክፍሉ መረዳት ትችላላችሁ። በጣም የሚገርም ነው። እግዚአብሔር ይህንን ፈለገ። እንዲህ አይነቱን ልኮ እግዚአብሔር ነው እንዲህ አይነቱን ሰው በመካከል የሚልከው። ምክንያቱም የእግዚአብሔር ቃል ሲናገር ከቁጥር 3 ጀምሮ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ ወይም አትስሙ። ምን ማለት ነው? እግዚአብሔር ሁለት መልክ ይዞ ከተነሳ ማለት ነው። ሁለት መልክ፣ አንደኛው የሚናገረውና የሚሰጠው ወይም የሚናገረው ነገር የሚሆንለት ምልክት ይሰጣል፣ ታምራትን ይሰጣል፣ የሚፈጸምለት እንደተናገረው የሚሆንለት ማለት ነው። የሰጠው ምልክት የሚፈጸምለት፣ የሰጠው ታምራት የሚፈጸምለት፣ ልክ እንደተናገረው የሚሆንለት እና ከዛም በኋላ ደግሞ ሌላ ነገር የሚደባልቅ ከሆነ አያችሁ፣ በመደባለቁ ምክንያት ያንን ነቢይ ወይም ህልም አላሚ አትስሙት፣ አትስሙት ይላል። ግን አሁን ወደ ራሳችን ወደ reality ው ስንመጣ ግን ምንድን ነው እኛ እያደረግን ያለ ነው? የእግዚአብሔርን ቃል ይዘው ይመጣሉ ሰዎች፣ ወይም የተለያየ ታምራትን ያደርጋሉ፣ ወይም ተፈውሰንባቸው ሊሆን ይችላል። እከሌ እኮ እንዲህ ይሆናል ብሎ ሲል ሆነልኝ ብለን ልናቅ እንችላለን። ከዛም በኋላሳ ያ ሰው ያ አገልጋይ እንደፈለገ ሲኖር፣ ክብርን ለራሱ ሲወስድ፣ በሱ ምክንያት የእግዚአብሔር ስም ሲነቀፍ ሲሰደብ፣ እነዚህ ነገሮችን እያየን ለእርሱ ጠበቃ የምንቆም ሰዎች የለንም? አለን። ለምንድን ነው የምንቆመው ብለን ስንል እነዛ ምልክቶች ስለተደረጉ፣ እግዚአብሔር ደግሞ ሊፈትነን ፈለገ። ግለሰቡ ምልክትን ስላደረገ የተናገረው ስለሆነለት ከዛ በኋላ ያንን የምልክት ጭራ አሳይቶን በምልክት ጭራ እየጎተተን ወደሚፈልገው አቅጣጫ ሲወስደን እኛ በሱ የምንወሰድ ነን ወይስ አይደለንም? በእርሱ የምንወሰድ ነን ወይስ ከእግዚአብሔር ሐሳብ ጋር የምንጣበቅ ነን? ከእግዚአብሔር ሐሳብ ጋር ብቻ የምንጣበቅ ነን ወይስ አይደለንም የሚለውን እግዚአብሔር ለማየት ፈልጓል። ወይም በዚህ እኛን ሊፈትን ፈልጓል። በዚህ ህዝቡን ሊፈትን ፈልጓል። ዛሬም በጣም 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 ብዙ ሰዎች በየአብያተ ክርስቲያኑ በክርስትና ስም በተተከሉ ድርጅቶች፣ የአገልግሎት መስመሮች እግዚአብሔር አምላክ ዛሬም ህዝቡን እየፈተነ ነው ያለው። ማን ነው ታዲያ የእግዚአብሔርን ሐሳብ ብቻ እከተላለሁ ብሎ የቀጠለ ማን አለ? እና ስለዚህ ወገኖች እግዚአብሔር ምንም እንኳን እንዲህ አይነት ነገር የኛ ጥሪ የኛ ነገር አያችሁ፣ ብዙ ጊዜ እግዚአብሔር ቃልን ጥብቅ አድርገን ያዝ፣ የእግዚአብሔር ቃል እንደ ወንጌል እውነት እንደ ቃሉ እውነት ነው መኖር ያለ ስንል ከራሳችን አውጥተን ሳይሆን የእግዚአብሔር ቃል ነው የሚናገረው። እኔን ስሙ ይላል። የእግዚአብሔር ቃል ነው የሚናገረው። አምላካችሁን እግዚአብሔርን ተከተሉ ይላል ቁጥር 4 ላይ። እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱ ጋር ተጣበቁ። ከእግዚአብሔር ጋር እንዴት ነው የምንጣበቀው? በቃሉ ነዋ። ቃሉን በመቀበል ነዋ። ለቃሉ በመገዛት ከእግዚአብሔር ጋር መጣበቃችን ይገለጣል ማለት ነው። እና ያ ሰው ግን ምልክት ሰጥቶ ታምራትም ሰጥቶ እንደተናገረውም ሆኖ አይተ ላንተ ሆኖ ለሌላ ሰው ብቻ አይደለም፣ ላንተ ለራስህ እንደተናገረው ሆኖልህ ያን ሁሉ ያጠቃልላል ማለት ነው። እሱ የተናገረው ሆነ የሚለው ነገር ይሄ ሁሉ ቢሆን አምላክህ እግዚአብሔር ትሄድባት ዘንድ ካዘዘ መንገድ ሊያወጣ፣ አያችሁ፣ ያንን የተጠቀመው ያንን ምልክት ያንን ታምራት ማድረግ ተጠቀመበት። አንተን ከእግዚአብሔር አምላክ ነጥሎ፣ ከእግዚአብሔር ሐሳብ ነጥሎ በወደደው መንገድ ሊመራህ ማለት ነው። ከግብፅ ምድር ካወጣችሁ ከባርነትም ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና። ተመልከቱ፣ ያ የተናገረው ያ የተፈጸመው ትንቢት እኮ ማለት ነው። ያ የተፈጸመው ምልክት የተፈጸመው ታምራት ማለት ነው። ሲናገር ራሱ motive ሁሉ እናንተን ለማሳት ነው። እንደውም እኔ ይሄ ሰውዬ ይሄ መካከል ነቢይ ወይም ህልም አላሚ የሚባለው ሰው ይሄንን ምልክት ሲሰጥ ታምራቱንም ሲሰጥ ነገሩም ሲፈጸም ዓላማው motive ይሄ ሰው እየተነዳ ነው። በማን? በክፉ መንፈስ እየተነዳ ነው ይህንን የሚያደርገው። በምንድን ነው ይሄንን የማውቀው? ቁጥር 5 ላይ ያለውን ስታነቡ ሊያስታችሁ ተናግሯልና ይላል። ሲናገር ዓላማው እናንተን ማሳት ነው። አወቃ፣ የእናንተን ፍላጎት አወቀ፣ የእናንተን መሻት አወቀ። እናንተ ምልክት ስታዩ ታምራት የሆነ ነገር ሲደረግ በቃ ከአእምሮ በላይ የሆነ ነገር እስከተደረገ ድረስ በስሙ የጌታን ስም ነው የሚጠራው ብላችሁ ስለምትሉ motive ን ከጀርባ ያለውን ነገር ስለማታዩ እርሱ ያንን ምልክትና ታምራት ተጠቅሞ ወደሚፈልገው አቅጣጫ ይመራችኋል ማለት ነው። ሊያስታችሁ ማለት ነው። ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ህልም አላሚ ይገደልህ። ያኔ እንደዚህ ነበረ፣ ይገደልህ። የዚህን ያህል ነው የተፈረደበት ያ ነቢይና ያ ህልም አላሚ የዚህን ያህል ተፈርዶበታል። አይገርምም? ለምን ሲባል ሊያስት ነዋ። በጉባኤ መካከል በእግዚአብሔር ሕዝብ መካከል ያውም እኮ ዋና ሆኖ እኮ ነው። ነቢይ ከሆነ ህልም አላሚ ከሆነና በነቢይነትና ህልም አላሚነት ታዋቂ ከሆነ መሪ ነው ማለት ነው። የሚከተሉት ያለ ማለት ነው። ስለዚህ እንዲህ አይነቱ ሰው እኛ አሁን ምንድን ነው የምንለው መሰላችሁ? እኛ የሆነ ምልክት ከተደረገ ታዲያ ይሄ ከእግዚአብሔር አይደለ እንዴ አይደል የምንለው? ምልክትና ታምራት ሁሉ ከእግዚአብሔር ነው እንደሚደረገው። በጌታ በኢየሱስ ክርስቶስ ስም ተደረገ ማለት አንድ ነገር ከእግዚአብሔር ተደረገ ማለት ነው እንዴ? እንዴ ሌላ ኢየሱስ እኮ የሚባል አለ። ሌላ ኢየሱስ፣ ልዩ ወንጌል ወይም ሌላ ወንጌል የሚባል ነገር እኮ አለ። ጌታ ኢየሱስ ሲናገር በስሜ ይመጣሉ አይደለም ያለው? ታዲያ በስሙ መጥተው ሌሎችም እውነተኞችም ስሙን ነው የሚጠሩት፣ በስሙ ነው የሚመጡት። እንዴት ነው የምንለያቸው ስንል ከጀርባቸው ያለው መንፈስ ሌላ መንፈስ ነው። የእነዚህ አሳቶቹ የጌታን ስምም ቢጠሩ ማለት ነው ከጀርባ ያለው መንፈስ ሌላ መንፈስ ነው። በቃ እኛ ላይ ላዩን አናይም። በአንደበታቸው ኢየሱስ ስላሉ አይደለም። ከጀርባ መንፈሳቸው ምን እግዚአብሔር እኮ መንፈስን ነው የሚመዝነው። አንዴ ጳውሎስ እንዲህ ብሏል፣ ቃላቸውን አይደለም አለ፣ ከጀርባ ያለውን የቃላቸውን ኃይል ነው የማየው ነው ብሏል ሐዋርያው ጳውሎስ። ከቃል በስተጀርባ ያለውን ቃል ብቻ አይደለም የሚናገሩትን፣ ከውጭ የሚናገሩትን ፊደሉን ብቻ አይደለም፣ ጀርባው መንፈሱ ማን ነው የሚለው ማለት ነው። እንዴ ስታስቡት በጉባኤ መካከል ትንቢት የሚናገሩ ሰዎች እንኳን በቤተ ክርስቲያን ትንቢት ሲናገሩ መናፍስትን የሚለይ የጸጋ ስጦታ ያለ ሰው ይለዩአቸው ይል የለ እንዴ?
ትንቢት ስለተናገሩ ብቻ እኮ ትንቢት የተናገረ ሁሉ ትንቢቱ ከእግዚአብሔር ነው ማለት ይለዩአቸው። አይ ስለዚህ ይሄ ከእግዚአብሔር አይደለም አቁም ሊሉት ነው ማለት እኮ ነው። የመናፍስት መለያ ስጦታ ያላቸው ሰዎች ከጀርባ ያለውን መንፈስ ያሉ እነሱ ሲናገሩ ከውጭ ያለው ነገር ሲናገሩ ምናልባት ስጋን ደስ የሚያሰኝ ሊሆን ይችላል። ለስጋ ምቾትን የሚሰጥ ሊሆን ይችላል። ሰው ሁሉ አሜን ሊልበት ይችላል። ግን መናፍስትን የሚለይ የእግዚአብሔር ሰው ካለ በመካከላችን ከእግዚአብሔር አይደለም አቁም ይለዋል ማለት ነው። እግዚአብሔር motive ን ይመለከታል ማለት ነው። እና ስለዚህ የእግዚአብሔር ቃል ከእኔ ጋር ተጣበቁ ይላል። አይበቃንም እንዴ ጌታ? እኔ እኮ ይገርመኛል አንዱ ሳስበው ጌታ አይበቃንም? ፍቅሩ አይበቃንም? ቃሉ አይበቃንም? ከቃሉ ጋር ብቻ እጣበቃለሁኝ። እንደ እግዚአብሔር ቃል ያልሆነውን ነገር አገልጋዩ እያደረገ ነው፣ እያየው ነው። በእግዚአብሔር ቃል መሰረት ቀላቅሎ የሚሄድብኝ ነው። ስለዚህ አልፈልግም ብለን ብንል ምን ይቀርብናል? የእግዚአብሔር ቃል እስካለን ድረስ፣ ጌታ እስካለን ድረስ፣ ቃሉ በልባችን በአፋችን ቀርቦልን እስካለ ድረስ ምን ይጎልብናል? ወይስ አይሁድ ምልክትን እንደሚለምኑ ያለ ምልክት ምንም አንቅንቅ አንልም እንደሚሉት እንሁን? ለዛ ነው የተጠራ። መጽሐፍ ቅዱስ ሳያዩ የሚያምኑ ብፁዓን ናቸው አይልም? ቃሌን ሰምተው የሚያምኑ በቃ እነሱ ብፁዓን ናቸው አይልም ይላል። ነው ወይስ አስተሳሰባችን በጌታ ስም አንድ ነገር እስከተደረገ ድረስ ከእግዚአብሔር ነው በቃ ብለን አምነን ቁጭ ብለናል? እንደዛ ከሆንን በጣም ተሳስተናል። እነግራችኋለሁ፣ በጣም ተሳስተናል። ይህንን ባልናገር ወዮልኝ፣ ይህንን እውነት ባልናገር ወገኖች ተሳስተናል። እንዴ በማቴዎስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ተፈተነ በሚለው ላይ ላንብበው። ከዚያ ወዲያ ይላል ከቁጥር 1 ጀምሮ፣ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ከፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ላይ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ምን ብሎ ነው ያለው? ተጽፏልና። አያችሁ፣ ለምንድን ነው ተጽፏልና ያለው? ልክ የእግዚአብሔርን ቃል የሚያገለግል መስሎ ነው የቀረበው። ከዛስ የእግዚአብሔር ልጅስ ከሆንክ አለው። ከዛ ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ዲያብሎስም የእግዚአብሔርን ቃል ነበር የጠቀሰው። ኢየሱስም የእግዚአብሔርን ቃል ተጽፏል ብሎ ጠቀሰ። ዲያብሎስም ተጽፏል ብሎ ጠቀሰ። ማን ነው በትክክል የጠቀሰው እግዚአብሔርን ቃል በቦታው በእግዚአብሔር መንፈስ ማን ነው የጠቀሰው? ጌታ ኢየሱስ ነው። ያኛውስ ቃሉን እሱ እኮ ያለው ተጽፏል ብሎ ያለው እውነት ነው፣ ተጽፏል። ግን ሰይጣን ዲያብሎስ ላለው ዓላማ ነው ወይ የተጻፈው? አያችሁ፣ ለሌላ ነገር ሊጠቀምበት የእግዚአብሔርን ቃል ጠቀሰ ማለት ነው። ለሌላ ነገር ያም ህልም አላሚ ያም ነቢይ ተብዬው ህልም አላሚ ተብዬው ታምራትን ምልክትን ሲሰጥ ዓላማው ምን ለማድረግ ነው? ሰዎች እንዲያምኑት ነው። መንፈሳዊ ይዘት ያለው እንዲመስል አድርጎ ነው። መንፈሳዊ እንዲመስል አድርጎ ነው። እና ስለዚህ እዚህም ቦታ ላይ ስንመለከት ጌታ ኢየሱስ ክርስቶስ የተናገረው አምላክን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። አልሳካ ሲለው ማለት ነው። ከላይ ሁለት ጊዜ አልተሳካለትም። ሶስተኛ ደግሞ አሁን እንዲህ አለው፣ ረጅም ወደሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። እኛ እንላለን ወይ ወገኖች? ምልክትንና ታምራትን ለሚያሳየን ሰው፣ እንደተናገረው ለሚሆንለት ሰው በማይሆን አቅጣጫ እኛን መውሰድ ሲጀምር ሂድ አንተ ሰይጣን እንላለን ወይ? ያን ማለታችንን ደግሞ በተግባር እናረጋግጣለን ወይ? የእግዚአብሔር ቃል ተጽፏልና ተጽፏልና እንዲህ ተጽፏልና አትሉም ወገኖች? በሉ እንጂ። ክርስቶስ እኮ ነው የሞተልን እኮ፣ ሰው አልሞተልንም። ለምን እሳትን ከሰማይ እስኪያወርድ ድረስ እንዴ የብርሃንን መልአክ እስከሚመስሉ ድረስ አገልጋዮቹንም የጽድቅ አገልጋዮች እስከሚመስሉ ድረስ ለውጦ ይመጣል አይልም እንዴ? በሰው እኮ ነው የሚጠቀመው። አሁን ይህንን የመንግስታትን ክብር እሰጥሃለሁ ብሎ ሲል የማይሰጥ ይመስላችኋል? አሳምሮ ነው የሚሰጠው። ለምን ብትሉኝ የዚህ የጨለማው ዓለም ገዢ ነዋ። እንዴት አድርጎ እንደሚሰጥ ያውቅበታል። ሰው ጉቦ እየተቀበለ ሲከብር ማን ነው ያንን እየሰጠው ያለው? ማን ነው ጉቦ መቀበልን ወደ ጉቦ መቀበል የሚመራው? ሰይጣን አይደለም ወይ? የሰይጣን ስራ አይደለም ወይ? በውሸት በሐሰት ሰው ሲበለጽግ፣ በውሸት ንግድ ሰው ሲበለጽግ ያንን ሁሉ የሚያደርግ ሰይጣን አይደለም? የውሸት አባት የሆነው ሰይጣን ታዲያ አይሰጥም? አሳምሮ ይሰጣል። እንደተናገረውም ይሆናል። ግን ከእግዚአብሔር ያልሆነው ማለት ነው። ከእግዚአብሔር ዘንድ ያልሆነው እንደተናገረው ይሆናል። ከሰማይ እሳት እስከሚያወርዱ ድረስ አይደለም የሚለው፣ የብርሃንን መልአክ እስከሚመስሉ ራሳቸውን ይለውጣሉ። ይሄ እንግዲህ አስቡ፣ ሉሲፈር ራሱን ሲለውጥ ልክ የብርሃንን መልአክ መስሎ ለማሳት ማለት ነው። እስከዚህ ድረስ የሚደርስ ነው። እኛ ግን ሰዎች በቁመታችን ላይ አንድ ስንዝር መጨመር እንችላለን? አንችልም። እሱ ግን ራሱን ይለውጣል ይላል። ልክ የብርሃንን መልአክ የጽድቅ አገልጋይ አስመስሎ፣ የጽድቅ አገልጋይ እንግዲህ አስመስሎ፣ የጽድቅ አገልጋዮች የጌታን ስም አይደል የሚጠሩት? አዎ፣ የጌታን ስም እየጠራ ነዋ። እና ስለዚህ በጣም ይሄ አሁን ይኸውላችሁ ይሁዳ መልእክት ላይ የሚናገረውን ቃል አነበዋለሁኝ። ቀንም ሳነበው ነበረ፣ ትላንትም ሳነበው ነበረ። በጣም ወሳኝ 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 የእግዚአብሔር ቃል ነው። ቃሉን ታውቁታላችሁ። I believe ቃሉን ታውቁታላችሁ። ቃሉ ምን ይላል? ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ ወዳጆች ሆይ ይላል። ደግሞ ይኸው ጳውሎስ በይሁዳ መልእክት ላይ no ይሄ ጳውሎስ ሳይሆን ሌላኛው ነው። ይሁዳ መልእክት ላይ ነው። ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ።
አሁን እኔ ራሴ ይሄንን ቃል ዛሬ ማካፍላችሁ ግድ ሆኖብኝ ነው። አይገርማችሁም? ብታምኑም ባታምኑም ግድ ሆኖብኝ ነው ይሄንን የምናገረው። ይሄንን መልእክት በጣም ብዙዎች የሚያስፈልጋቸው መልእክት ነው። ብዙዎች ተታለዋል፣ በጣም ተታለዋል። እና ስለዚህ በጣም በጣም መጠንቀቅ አለብን። በቃ በምን ቃል እንደሰበክንላችሁ ብታውቁትስ ይህ ወንጌል የምትድኑበት ነው አለ ጳውሎስ። የምትድኑበት፣ የምትቆሙበት ጸንታችሁ ማለት ነው። ደቀ መዛሙርትን ወደኋላ የሚጎትቱ አሉ እኮ፣ የሚጎትቱ ወደኋላ የየራሳቸው motive ያላቸው ከእግዚአብሔር ቃል ውጭ የሆነ ነገር የሚናገሩ የሚያስተምሩ በ doctrine ደረጃ ማለት ነው። ዝም ብሎ መሳት ምናምን አይደለም። መሳት ከሆነ ወይ ይመለሳሉ ወይም ደግሞ ሲቀጥሉበት doctrine ኣቸው ይሆናል ማለት ነው። ግን በዛው እየቀጠሉ ሕግ እያስተማሩ፣ ሕግ የሚያስተምር ልንገራችሁ አይምሰላችሁ። ሕግን ማስተማር፣ ሕግን ለማስተማር የሚወዱ አሉ ይላል ሐዋርያው ጳውሎስ። እንደነሱ ያሉትን በመንፈስ ይዋጋቸዋል፣ በቃሉ ሰይፍ ይዋጋቸዋል። እኛም ተጠርተናል። እኛ ከሕግ በታች ሆነን ልንኖር አልተጠራንም፣ ከጸጋ በታች እንጂ። ወደንና ፈቅደን በፍቅር ጌታን ልንከተለው ተጠርተናል እንጂ ይህንን አድርግ ያንን አድርግ ስለተባልን አይደለም። ሕግም ከእምነት አይደለምና ይላል። ሰው ከሕግ በታች ሆኖ ሲኖር ምንጩ እምነት አይደለም። ከጸጋ በታች ስንሆን ግን እየታዘዝን ለጌታ ስንመላለስ ስላመንበት ነው። ምን ሆንክ ስንባል ያመንኩበት ነው። ለምን እንዲህ ታደርጋለህ? ለምን እንዲህ አታደርግም? ስላመንኩበት ነው እንላለን። ያመንኩበት ሰው እኮ ያላመነበትን ሁሉ እኮ የሚያደርግበት ሁኔታ አለ በተለያየ ምክንያት። እና ስለዚህ ወገኖች ይህንን ነገር በጣም serious ብንሆን ጥሩ ነው ብዬ አስባለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። ለዛሬ ያለኝ የእግዚአብሔር ሐሳብ ይሄ ነው። እዚህ ላይ አበቃለሁኝ። ዮሐና ጌታን አመስግኝና ወደሚቀጥለው ፕሮግራም በዛው ትሄጃለሽ።
እሺ፣ እግዚአብሔር የተባረከ ይሁን። ቃሉን ለሚልከው ጌታ ምስጋና ይሁን።